እኮ እሱ ጋር አይደለም ጓደኞቹ።
አውቄያለሁ። ትንሽ ጸባዩ ስለቀጠነ ከጓደኞቹ ነጥዬ ከናፍቆት ትምህርት እንዲወስድ ብዬ ነው።
ወይ አንተ ቀልድ እኮ አያልቅብህም።
የምሬን እኮ ነው፣ የምሬን ነው።
ረግ እና ታዲያ ጉዙን ነገር ነው ቀብጧል ይናፍቅ የምትል?
ጣሳው ግዑዝ ነገር መሆኑን አትይ፣ ውስጡ እኮ ህይወት ያለው ነገር ነው የያዘው።
እና ታዲያ መቅበጡን በምን አወቅ?
ስንቴ መሰለሽ ከላይ የወደቀ አናቴን በኩርኩም የሚለው።
አድምዬ ጫማ ቆሽሿል፣ ጠረግ አድርገው።
አዎ አውቄዋለሁ።
ለምንድን ነው አውቅህ ጫማህን የምታቆሽሸው?
እንዲጠረግ ነው እንዲጠረግ።
ታዲያ እኔስ ምን አልኩ? ይጠረግም አይደል አልኩ?
ሊስትሮ ምን ሰርቶ ይብላ? በሰው ስራም አልገባም።
ለነገሩ ልክ ነህ። አብረን walk እያደረግን ታስጠርገዋል።
ታይ አልማዝ፣ ይሄ walk walk የሚለውን ዳንስሽን ልትጀምሪብኝ እንዳይሆን።
ደግሞ ዳንሴ ምን አደረገ?
አይ ዳንስሽስ ምንም አልሆነም፣ ግን እንዲህ ስትናጪ ትርፍ አንጀት እንዳይዘሽ ብዬ ነው።
ስማ፣ walk ማለት እኮ ቲኑዬ እንደነገረችኝ እጅ ለእጅ ተያይዞ መሄድ ማለት ነው።
አሃ ነው። ጥሩ ነው፣ ጥሩ ነው።
ታዲያ ጫማን ስታስጠርግ እጅ ለእጅ ተያይዘን ነፋስ እንቀበላ።
ሱቁ ክፍት፣ ንፋስማ በሰፊው እየተቀበልን አይደል እንዴ? አልሚ ነይ እንጂ ቁጭ በይ።
እንዴት የሚያምር አባባል ነው። እኔ ግን አሁን ምን ብዬ ነው የምመልሰው? ሰኒ ስፈልግሽ ነው የመጣሽው። ብሩክ ደስ የሚል የፍቅር አባባል ላከልኝና ከዛ ደግሞ እኔ ምን ብዬ እንደምመልስ ግራ ተጋባ።
ያደለው የፍቅር አባባል ይላክለታል። እኛ
ምን ይላል መሰለሽ? Love should be mad and unforgettable to be real። ምን እንደማለት መሰለሽ? ፍቅር እውነተኛ ለመሆን ያበደና የማይረሳ መሆን አለበት። ስለዚህ ምን ብዬ ነው ምን የምመልሰልም?
የምን ማበድ ነው? በእርግጥ የማይረሳ መሆን አለበት። የማይረሳ ለማድረግ ደግሞ ትዝታ መሰነቅ ይገባል። ትዝታ ለመሰነቅ ደግሞ እስኪ ምን አለበት ንፋስ እየተቀበሉ የሆድ የሆድ ቢወራ።
እንጂ አልሚ፣ እኔ ነገሮች ቀስ ብለው እንዲሄዱ ነው የምፈልገው። በአንዴማ እንደዛ intimate መሆን አልፈልግም። አሁን አንቺ እንድታማክሪኝ የፈለግኩት ምን መሰለሽ? ልጁን ሳላርቀውና ስሜቱን ሳልጎዳው ለዚህ text ምን ብዬ መመለስ እንዳለብኝ።
ቅብጠትሽ መከራ። እስኪ አሁን ምን አለበት ያን የመሰለ ወንድ ወዶሽ አብሼ ቀንጥሼ ሲልሽ አብረሽ አትቀነጣጠሽም? በእጅ የያዙት ወርቅ እንደ መዳብ ይቆጠራል አሉ።
ነገሮችን እኮ በችኮላ ላለማበላሸት ነው። LOL ብዬ ብልክለት።
ኧረ ያላላሻያ ምንድን ነው የምትቀባጠሉ?
LOL ካልኩት ደግሞ እያሾፍኩበት ይመስለዋል አይደል? እሺ ምን አይነት መሰለሽ፣ አንተ የደረስክበት ደረጃ አልደረስኩም፣ ግን ደግሞ እንክብካቤ በጣም ደስ ስለሚል በዛው ቀጥልበት የሚል አይነት ስሜት ያለው።
ታዲያ ለምን አንተ የደረስክበት ደረጃ አልደረስኩም፣ ግን እንክብካቤ ደስ ስለሚል በዚሁ ቀጥልበት ብለሽ አጥፊለትም?
ወይኔ ለዛኛው ሳልመልስ ሌላ ላከ። እኔ እንደማስበው ፍቅርና እብደት ግን አይገናኙም። የማይረሳ መሆን ግን አለበት። ስላባባሉ አንቺ ምን ሀሳብ አለሽ?
ታዲያ እኔስ ምን አልኩ?
ለአልሚ አንብቤላት በሀሳብ በጣም ተስማምታለች። አረፋት አስጠኝ እንዴ! ሀሳብሽን በአካል እንድታካፊ መጥቼ አፓርታማው በር ላይ እየጠበኩሽ ነው። ቶሎ ነይ የኔ ቆንጆ። ሳትነግሪኝ ዝም ብለህ ትመጣለህ እንዴ?
ወይ ጥጋ surprise ሲደረግ እንዲህ መንቀባረር። እኔ የምለው የሰው ልጅ ጠባይ እንዲህ ግራ የሚሆኑ ምን ሆኖ ነው? ጥሩ ሰው ሲወደንና ሲንከባከበን መዘባነን፣ የወደድነው ሰው ደግሞ ኪሳ ኪሳ ሲለን መለማመጥ፣ እንዲሁ አሰራራችን ተምኑ ነው?
በቃ ከወር እስከ ወር የተለያየ አንድ አይነት ጂንስ ነው የሚለብሱት።
It's so boring።
እንዴ ደቡብ አፍሪካ ሌላ ልብስ የለም እንዴ?
ኧረ ጨቅ ነው። ግን የተለያየ አይነት ልብስ ለበሱ ማለት ሌባ አይን ውስጥ ይገባል።
አልገባኝም።
አልገባ እና እሱ አዲስ ነገር ነው።
ይኸውልህ የተለያየ አይነት ልብስ ለበሱ ማለት ብዙ ብር አላቸው ማለት ነው።
ያ ደግሞ ሌባ አይን ውስጥ ይከታቸዋል።
ቆይ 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 ቆይ፣ አንተ ግን እንደዚህ አይነት የሚያጨናንቅ ህይወት ለመኖር እያሰብክ እንደ
ኑሮ ያጨናንቅ እንጂ የሚያገኙት ብር ብር እንዳይመስልሽ። ሄኖክ እንደነገረኝ ከሆነ ማለት ነው የተወሰነ ዓመታት ቆንጨጭ ብለሽ ከሰራሽ ሚሊዮነር ነው የምትሆኚው።
ሚሊዮነር ለመሆኑ እንደዚህ አበሳይም ባልበላ።
ትንሽ ከጨመርሽ ደግሞ ቢሊዮነር ላይ ትደርሻለሽ።
ብሩኬ እንዴት ነህ? ደህና ነህ ወይ? ደህና ነህ ወይ? እንዴት ነህ? ሁሉ አማን? ከተገናኘን እኮ በጣም ረዥም ጊዜ ሆነን። እንዲያውም መቼ ነበር የተገናኘን?
ቲቲ እዛች አካባቢ ነው።
አይ እዚህ ጋር ብንሆን
ምን መሰለሽ ቲቲ፣ እዛች ጋር ራቅና ደበቅ ስለሚል ውጭ የሚከናወነው ወሬ አይረብሸንም። እና እዛች ጋር ነው።
አዎ እንዲያውም ትዝ ያለኝ ያኔ ከቲና ጋር ከተለያያችሁ በኋላ እንዴ። እና ምን ሊሆን መጣ?
አንተ እዚህ በደንብ ሳትሰራ ተስፋ ትቆርጣለህ።
ሰራው እኮ። ይገርምሻል፣ ድለላ ማለት ልብሽን ደንደን አድርገሽ የምትሰሪው ልዩ ሙያ ነው። ጎረቤት፣ የምታውቂ ሰው፣ ጓደኛ፣ ዘመድ አዝማድ ሳትመርጪ ያለ ማዳላት ኮሚሽንሽን የምትሰበስቢበት። እኔ ደግሞ ታውቂኛለሽ፣ ልቤ ሻሽ ነው።
በጣም።
ቆይ እነ ቲና ለምንድን ነው እዛ ጋር የተቀመጡት? እዚያ አይሆኑም ነበር?
ራቅ ያለና ደበቅ ያለ ቦታ ስለሆነ ከውጭ የሚመጣው ወሬ እንዳይረብሻቸው ነው።
ብሩክ እኮ የተሸወደው የዚች spot ልዩ ነገሯ ከውስጥም ከውጭም ያለውን ወሬ በደንብ ማየት መቻል።
አይ ብሩክ በቂ ወሬ ስላለው ተጨማሪ
ድሮ ትዝ ይላል ትምህርት ሲያስረዳ ወይኔ አላልቅልን እንደነበረ። አሁን ሳስበው ግን እንደዚህ አይነት ወርቃማ ጊዜ በዛ መልኩ ማሳለፌ በጣም ነው የሚቆጨው።
ቆይ ትምህርት እያስረዳት ነው እንዴ? እስካሁን እኮ እሷ ምንም እያወራች አይደለም።
የእኛ ጥያቄ አስኮርጀን፣ የእሱ መልስ ኗጥ ነው። አይ ብሩክ የሚገርም ሰው እኮ ነው። ኢትዮጵያ ውስጥ ግን እንደሱ አይነት 10 ሰው ቢኖር ኖሮ ምን እንሆን ነበር?
ውይ እናብድ ነበረ።
ቆይ እናንተ የምጠይቃችሁን አትመልሱልኝም ማለት ነው? እንዲያውም ራሴ ሄጄ ለምን አልጠይቃችሁም?
ኑሮ እንጂ።
እኔ ስለ ነውር ማወቅ አይደለም የምፈልገው፣ እነ ቲና እያወሩት ስላሉት ነገር ነው ማወቅ የምፈልገው። ገባ?
እነ ቲቲ ማለት ነው።
ማናት ደግሞ ቲቲ?
እዛች ጋር ያለችው ወጣት።
እኔ ከነ ቲና ውጪ ማንም ሰው እየታየኝ አይደለም።
ወይኔ ወይኔ፣ ኧረ ብሩክ እያየ ነው። ማኪ አታፍጥ አንተ።
ኧረ ሼ ነው በቃ በቃ።
ማኪ አታፍጥ።
ኧረ ሼ ነው በቃ በቃ። እንሂድ እንሂድ።
ቆይ የሰው ልጅ ከመሬት ተነስቶ ይመጣል ወይ አይደውልም ወይም ደግሞ text አያደርግም። የዱባ ዕዳ እኮ ነው የሆነብኝ። እንዴ ቆይ ግን ምን ፈልጎ ነው የመጣው? ለነገሩ ምንም ቢፈልግ ቲና ይሻትል። ይኸውልህ ጥለናት መምጣት አልነበረብንም። እሺ ከዚህ ሁሉ ጊዜ በኋላ ምን ሊያደርጋት እንደመጣ በምን እናውቃለን?
ሰውዬ ዛሬ እኮ የመጀመሪያችሁ አይደለም። እንዴ ብሩክ እዚህ ቤት ሲመጣ ከማይክ ጋር ተገናኝቶ አያውቁም እንዴ?
እንጃልህ።
ጭራሽ እዚህ ቤት እየመጣን አላውቅም። ለእኔም አልነገራችሁኝም።
ምንድን ነው የሚያንጨረጭርህ ግን አንተ?
እንዴ እንዴት አልንጨረጨርም? ከዚህ ሁሉ ጊዜ በኋላ ሲመጣ የሆነ ነገር አስቦ ነው እንጂ ከመሬት ተነስቶ ሊመጣ አይችልም ይሄ ሰውዬ።
አረ ድንገት ሱፐር ማርኬት ነው የተገናኘ ነው። ምንም ክፉ ነገር አላሰበም። እንደውም እንደሚወዳት አልነገራት መሰለ።
ማለት እንዴት? ምንድን ወዴት?
የመጀመሪያ ቀን ነው እሱ እናቴ ጊዜ አላጠፋም የሆነ ከቲቲ ማብራሪያ በኋላ መሰለኝ።
አይ ብሩክ የሚገርም ሰው እኮ ነው። ወደፊት ለልጆቹ ምን አይነት ስም የሚያወጣ እንደሚመስለኝ ታውቂያለሽ? አታውቂም። ለነገሩ እኔም አላውቅም፣ ግን የሆነ በቃ የተለየ ትርጉም ያለው ስም የሚያወጣ ይመስለኛል።
ቲናና ብሩክ ግን የሚጋቡ ይመስላል።
አልበዛም እንደ ነገር የሆነ ነገር ማድረግ አለብኝ።
ወዴት ነው እንዴ?
ቤተ ክርስቲያን።
ምንድን ነው ፊን ፊን የሚያደርገው?
ስራ ማጣት እኮ እያነጫነጨው መሰለኝ። ምንድን ነው ግን አንቺስ ፊን ፊን ያደረገሽ አለምዬ?
እስኪ ተይኝ።
እሺ ጆኒዬ፣ ፊልም አናይም ዛሬ?
የኔን ነገርማ ተይው፣ ሆድ ይፍጀው ነው።
እዚህ documentary ያለልን አይደል እንዴ? አልማዝ በትካዜ ምስር ትለቅም ነበረ። እህ የኔንማ ተይው በማለት ከሜሪ ለተሰነዘረባት ጥያቄ መልስ ሰጠች። ሜሪም ከአልማዝ የወጣውን የሲቃይ ሲቃ በቸልታ አለፈችው። ነገር ግን አልማዝ በቸልታ እንዲታለፍ የፈለገች አይመስለኝም። እህ የኔ ነገርማ ሆድ ይፍጀው ነው በማለት አሰቃቂ ድምፅ አወጣች። በመቀጠል ምን ይፈጠር ይሆን?
አልምዬ፣ እኔ እኮ የስቃይ ሲቃ ምን እንደሆነ ስለማላቅ ነው። እሺ በቸልታ ያለፍኩሽ። ምን ሆነሽ ነው ንገሪኝ።
ሜሪም በቸልታ ማለፏን በማመን ምን ሆነሽ ነው የሚል ጥያቄ አከለች። አልማዝም ተጉረጠረጥ ነበር።
የእናት አባት አምላክ ያጉረጥርጥህ። አንተ በዚህ ጫማ እናት አባትህን ሳለና ቤቱን ለቀህ ውጣ፣ ለቀህ ውጣ።
ለነገሩ ቤተ ክርስቲያን ሄጄ ስለ ደቡብ አፍሪካ ጉዳይ ጸሎት ላደርስ አስቤ ነበር።
እኔ ግን ቲና ብሆን ብቻዬን ሆንኩ ብዬ እንደ ብሩክ አይነት ሰው ጋር አብሬ አልሆንም። እንዴ ምን በወጣኝ ኑሮዬን ማከብድ፣ እንደውም ከብዶብኛል። አሁን ለምሳሌ ብሩክ እዚህ ቢመጣ ይሄ light ለምን 60 ዋት አልሆነም? እነዚህ light ኦች ደግሞ እንደዚህ parallel ነው መቀመጥ ያለባቸው። Sound man ተው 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 ተው፣ እንዴ ገመዱን ሰብስበው እንጂ ጠልፎ ትወድቃለህ እኮ። ይሄ ደግሞ እንደዚህ directional መሆን አለበት። ገብቶሃል አይደለ? ማለቱ የማይቀር ነው።
ሜሮን፣ የምትወጂው ወንድ ከአንቺ ጋር የፍቅር ጊዜ እንዲያሳልፍ እሱ ሳይነቃብሽ ምንድን ነው ማድረግ የምትችይው?
ያልሽ የመጀመሪያው ሜካፕሽን ትቀቢና ቆንጅት ብለሽ ዝንጥ ብለሽ ማማለል ነው። ሌላኛው ደግሞ ያው ወንዶች ሆዳቸውን ስለሚወዱ አሪፍ ምግብ ማብላት።
የመጀመሪያውስ እሺ ይሁን፣ ሁለተኛው እንዴት ይሆንልሻል?
ምን ታደርጊያለሽ መሰልሽ? አሪፍ ሬስቶራንት reservation ታስይዥና የውጭ ዲሽ ትጋብዣዋለሽ።
ዲሽ?
ምግብ ማለት ነው። ከዛ እሱን በልቶ በቃ በጥጋብ እንቅልፍ እንቅልፍ ሲለው የሆነ ኮክቴል ደግሞ ትጨምሪለታለሽ። እሷን ጠጥቶ በቃ ከዛ በኋላ ያላንቺ እዚህ ምድር ላይ ሰው የለም ነው የሚለው።
ባጭሩ ምግብ ትገዥለታለሽ ነው። እርጥ።
ስነ ስርዓትሽ እውቀቴን ያካፈልኩሽማ እንደዚህ ባላልሽኝ። ለማን ነው ግን?
ለጓደኛ፣ አንዲት ጓደኛዬ ከባለሱ ጋር ፍቅር ቢጤ ጀመረው።
እዚህ ጎረቤት ያለችው ሰራተኛ ናት?
አይደለች።
እዛ ጉልት ያለችው አለች?
አይደለችም። እናልሽ አብረን የፍቅር ጊዜ እንድናሳልፍ walk እናድርግና ንፋስ እንቀበል ብዬ ስለው፣ ማለቴ ስትለው፣ አይ ሱቁ ክፍት ስለሆነ እዚህ ንፋስ አለ አይላትም መሰለሽ። ይሄ ነፈስ።
ለነገሩ አልፈርድበትም እንዴ፣ በዚህ በብርድ ማን ነፋስ መቀበል ይፈልጋል?
ለማንኛውም ነገ ጠዋት ሌላ ፕሮግራም እንዳትሽ፣ ፊቴ ላይ ሜካፕ ታደርጊልኛለሽ።
እንዴ አልቢ፣ ምን አጋጥሞሽ ነው? ነው የቅድሙ ታሪክ?
ለቅሶ ለቅሶ አጋጥሞ።
እና ለቅሶ ስትሄጂ ሜካፕ ተቀብተሽ ነው የምትሄጂው?
ፊቴ እንዳይበላሽ ነው። በዛ ላይ ኩሉ ወረድ ሲል ብዙ ያለቀስኩ እንዲመስላቸው ብዬ ነው።
ለነገሩ ልክ ነሽ እንዴ፣ ፊትሽ እንዳይበላሽማ መጠንቀቅ አለብሽ። ከፊታችን በላይ ምን ሀብት አለ?
ማጊ፣ ቲና፣ ተነሱ፣ ይረፍድባችኋል። ስራ የለኝም። ባይኖርህም ስራ መፈለግ አለብህ።
እንደ ገና እኮ 2 ሰዓት ነው።
ተነሽ ብያለሁ። ጋቢያ ለ2 ሰዓት ተኩል ስራ ገቢ እንግዲህ ገና መሆኑ ነው። ይኸው በ5 ደቂቃ ውስጥ ተመልሼ ስመጣ ተነስታችሁ ካላገኟችሁ እንደ ባለፈው በፍሪጅ ውሃ ነው መዘፍቃችሁ። አልማዝ። በቃሽ።
አይ አልጠገብኩም።
አይ በቃሽ።
ግን በሰላም ነው?
እዛ ድረስ እንዳትለፊ ብዬ ይዤልሽ በመምጣት ቤቱን ቶሎ ታጠቢ።
ማጊንም እንደዛ ቅድም አጣድፈሽ አስወጣሽው። ያውም ምሳ ቋጥረሽ ያልተለመደ ነገር።
ስራ ሲፈልግ ሲውል እንዳይርበው ብዬ ነው።
እና ታዲያ ለምሳ ቤት መምጣቱ ይቀራል?
አይ ወዲያ ወዲህ እያውደለደለ ስለሚፈልግ ነው ስራ የማይገኝለት። ዛሬ ግን ሙሉ ጊዜውን ሰጥቶ ይፈልግ ይገኝለታል። በይ ትንሽ።
ማጊ document ኡን ረስቶት ነው።
እውይ እሪ የለም፣ ስራ ረፍዶብሻል። ቶሎ ውጪ። ቀጥይ። Hello ሜሮን፣ አንቺ ልጅ ምን ትሰሪያለሽ? እስካሁን ድረስ ረፍዶብኛል እኮ። ነይና ሜካፑን ቀብኝ እንጂ ቀብሩ ጠዋት ነው አልኩሽ። እየመጣሁ ነው።
በጣም ቆንጆ ቤት ነው ያለሽ ከደረጃው በቀር።
ደረጃው አደከመህ? እኔ እኮ ስለለመድኩት አስፈጠንኩ መሰለኝ።
አዎ።
አይዞህ፣ ቆንጆ የማር ብርዝ አዘጋጅቻለሁ። እሱ ትንፋሽን መለስ ያደርግልሃል።
በጣም ታታሪ ሰራተኛ ነሽ ማለት ነው።
እሱንማ ምኑን ታወገዋለህ? ከልጅነት እስከ እውቀት በየሰው።
በነገራችን ላይ በጣም በርካታ ሴቶች ሀብት ያለው ወንድ ላይ መንጠልጠልን ያበዛሉ። ታዲያ ለእንደዚህ አይነት ሴቶች ምን አይነት ስም አወጣሁላቸው መሰለሽ?
ወይ!
ጦጢት አልኳቸው። ጦጢት።
ወይ አንተ፣ ይሄ እንኳ የቲንዬ እናት።
አንቺ ግን መኖሪያ ቤትሽን እንዳየሁት ከሆነ ጦጢት ሳትሆኚ ጀግኒት።
ቤቴ፣ መኖሪያ ቤቴ እንደ ጣይቱ።
አዎ፣ በጣም ቆንጆ ነው።
በልና አድማስዬ፣ ቤቴ ላሳይ።
በጣም ይገርማል።
ምኑ አድማስዬ?
የመካከለኛው ምስራቅ ጦርነት እንደዚህ ማለቂያ አለመኖሩ።
እሱንማ ምኑን ታወገዋለህ? እንዴት ነው ቡናው? ቆንጆ ነው?
ጥሩ ነው፣ ጥሩ ነው።
ወተት ጨምሬ ማኪያቶ አሊያም ሻይ ጨምሬ ስፕሪስ ላደርግልህም እችላለሁ።
አይ ጥሩ ነው፣ ይሄ ጥሩ ነው። እንዴ አልሚ፣ አልሚ፣ ምን እያደረግሽ ነው?
አይ ስኒው ላይ እኮ ቀዳለሁ ብዬ ነው።
አጠፋሽ፣ አጠፋሽ፣ በእውነት አጠፋሽ። እንዴ
በቃ በቃ አምጣው ልጣልልህ፣ ልብስህንም እንዳያቆሸሽብህ።
አይ ያላነበብኩት ቦታ ላይ ስላልነካካው ችግር የለውም፣ ችግር የለውም።
ቤተሰብ እንዴት ናችሁ? እንዴ አድማሱ ቤት ለቤት promotion ጀመርክ እንዴ?
አይ አንተ መቼም ጨዋታ አያልቅብህ።
አረ የምሬን ነው። ይኸውልህ እንዲህ ቤት ለቤት እየዞርክ ሰርቡሌዎችን ወጥረ።
አንተ ምን አባ ነው የምትቀባጥረው? ምን ልትሰራ ነው የመጣው?
ምን ልሰራ እመጣለሁ ብለሽ ነው አልሚዬ? ያው ስራ ስለሌለኝ ነው እንጂ። እንዴት ነው ዛሬ ፏ ብለሻል። ደስ ሲል ቡና ላይ ደረስኩኝ። አቦል ነው?
አይ አልቋል።
እንዴ ገና ሁለተኛ አይደል እንዴ? ሁለተኛ ነው።
ለእሱ አልቋል። ስማ አንተ እንዲህ ቤት ለቤት እየዞርክ ነው ስራ ጠፋ፣ ላጋጉ ጤፍ መግዣ ቸገረኝ እያልክ በባዶ ሜዳ እሬ የምትለው አሁን ቀጥሉ።
ኧረ ተረጋጊ። አንቺ ግን ሜካፕ ከተቀባሽ በኋላ የሆነ ባህሪሽ ተቀያይሯል።
ደግ አልኩ። አሁን ቤቱን ለቀህ ውጣ እኮ ነው።
አልሚ ይሄን ጩኸትሽን ቀንሺ ብዬ ስንት ጊዜ ነው የነገርኩሽ? እንዴ ደንበኛ ታባሪያለሽ።
አድማስዬ ጮኩብህ።
አድማስዬ አሃ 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 አድማስዬ አዲሱ ሱቅ ሜካፕ፣ ፀጉርን ከሻሽ ነፃ ማውጣት፣ አልሚ አንደኛ ሰው። በቃ እውነትሽን ነው። በጣም ይቅርታ ወጥቼ ስራ ብፈልግ ይሻላል። እሺ።
አድማስዬ ጠጣ።
ሰው ሁሉ እኮ በህይወቱ ለውጥ በለውጥ ሆነ፣ ወይ በፍቅር ግንኙነቱ፣ ወይ በገቢው፣ ወይ በስራው። ቲና ከብሩክ ጋር ዳርዳር እያለች ነው። ሜሪ ገቢዋ አሽቆለቆለ። ማጊ ያው ከኮኪ ጋር ነው። የአልሚ ባስ ጠበሰች እኮ ጀግና አጋጉት ትሙት አደነኳት። እኔ ብቻ እኮ ቀረው።
እንዴት ነው የዛሬ story ን ወደድከው?
ቆንጆ ነው፣ ቆንጆ ነው።
አልበዛም እንዴ? ቤቴ ድረስ ይዤ የመጣሁት እኮ ከኔ ጋር እንድንጨዋወት እንድናወጋ ነው እንጂ አንዴ ስለማን አንዴ ስለ ምስራቅ እያልክ መለቆ እንድዘባርቅብኝ አይደለም። አስብ እንጂ አስብ እንጂ አድማስዬ።
ይቅርታ አልሚ፣ ለሚስቶቻቸው ጊዜ እንደማይሰጡ ባሎች ሆንኩብሽ አይደል?
እንደ ሚስት ነው የምታስበኝ?
እንደዛ አላልኩ። እንደነሱ ሆንኩብሽ ወይ ነው ያልኩሽ። በእርግጥ አንድ ቀን እንደምንሆን አምናለሁ። አይደለም እንዴ? አንድ ጥያቄ ግን እንድትመልሽልኝ እፈልጋለሁ።
በሙሉ ልብሽ ትወጂኛለሽ?
አልሚ አልሚ፣ ይኸውልሽ ጠዋት ስታጣድፊኝ ዶክመንቴን ሳልይዝ ሄድኩ።
አድማሱ፣ የአዲሱ ሱቅ ደንበኛችን አድማሱ።
እንዴት ነህ? ሰላም ደህና ነህ? አለ። ስለ እቃዎች ማብራሪያ ልሰጣት ነው የመጣኸው?
አይ፣ ከአልሚ ጋር
አዎ፣ ለሱ ነው የመጣሁበት።
አልሚ፣ እኔ ለምንድን ነበር የመጣሁት? አዎ፣ እዚህ ጋር document አድርጌ ነበር። የት ሄደ?
ምን ተብት ምን?
እሺ፣ የሆነ መስሪያ ቤት አለ፣ እዛ አስገብቼ ልምጣ።
አድምዬ ተጫዋት እንጂ ዝም አልክ እኮ።
አይ፣ እኔማ እየተጫወትኩኝ ነው። አንቺ ዝም አልሽ እንጂ። ቅድም ለጠየኩሽ ጥያቄ እኮ መልስ አልሰጠሽኝም።
አልመለስኩልህም አይደል? ምን መሰለህ?
አይ በቃ ተይው፣ ገብቶኛል።
ምኑ?
ልብሽ ገና ዝግጁ አይደለም።
አረ ተዘጋጅቻለሁ። እንዲሁ
ምክንያቱን አውቄዋለሁ። በተፈጥሮሽ ችኮላ አትወጂም። ረጋ ያልሽ ሰው ስለሆንሽ ነው። እሱን ደግሞ ወድጄልሻለሁ እና አታስቢ። ዝግጁ በሆንሽ ሰዓት መልሱን ትነግሪኛለሽ።
ልክ ነህ። ለዛ እኮ ነው።
ቲና፣ ቲና፣ ቲቲ። አለሁልሽ ቲቲዬ፣ የኔ ለማዳ። ቲና ስትባይ አሰሚ ማለት ቲቲ ስትባይ ከቸ።
ሄዶ ወደዛ ስላልሰማሁ ነው።
ጥሩ እኮ ነው፣ ጥሩ ነው፣ መላመድ ጥሩ ነው።
ጆኒ ዘስርዓት። ለማንኛውም በጣም ደክሞኛል። ጠዋት በሌሊት ነው የተነሳሁትና ቤት ገብቼ ማረፍ።
እንዴ ቤትሽማ መሄድ የለብሽም። በጣም busy ነው። ታ ታ ታ ታ የፍቅር ከተማ እየተበታተነበት ነው።
ማጊና ኮኪ አሉ።
እነሱ ቢሆኑ ጥሩ። ሰሞኑን እኮ በአዲስ ክስተት ልናብድ ነው። በዚህ በኩል ብሩክና ቲና የሆነ ነገር፣ በዛ በኩል ደግሞ አልማዝና አድማስዬ።
ምን? አድማሱ ባለሱቁ ከአልሚ ጋር? የማይታመን ነገር።
አይ በደንብ ካሰብሽው የሚታመን ነገር ነው። ስሚ አድማስዬ፣ እዚህ አካባቢ ኮከብ ደንበኛ ማን ነው ቢባል መልሱ ቀላል።
እንዲ እንዲ እንዲ! አዎ፣ የእኛ ቤት አስቤዛ ራሱ በእጥፍ ጨምሯል።
ምን እሱ ብቻ፣ ጎረቤታችሁ ካለችው ሰራተኛ ጋር በምን እንደተጣለች ታውቂያለሽ? ከሌላ ሱቅ ለምን ዕቃ ገዛሽ ብላ አንቃ።
ቲንዬ እንደምን ዋልሽ? ውሎ ጥሩ ነበር?
እንደ አልሚ ሜካፕ ውሎ ጥሩ ነበር። አንቺስ ቤትሽ ጥሩ ነበር? ሸኝተሽ መጣሽ?
አንተ ምን ብለሃት?
ኧረ ምንም ምንም አላልኳትም። አድማስዬን እንደጠበሽ ብቻ ነው የነገርኳት።
በሉ ደግሞ ወሬው እንዳይዛም ለማጊ እንዳትነግሩት።
አልሚዬ የኔ ጀግና፣ ይሄ መሽኮርመም አዎ እንደማለት ቆጥሮ ያለው እና ጠበሽ።
ያው እየተቁላላ ነው።
ምን አይነት ስም የሚወጣ እንደሚመስለኝ ታውቂያለሽ? አታውቂም። የሆነ እኞጳ በቃ አለ አይደል? ምንም የተለየ ትርጉም የሚሰጥ እንትን።
እያለሁ እንዳያል እቺ ዕጣን ነገር ምናምን ጭሳጭስ ስትል።
ከሌላ ሰው ለምን ዕቃ ገዛሽ ብላ አንቃ አይዞሽ።
ሻሩኬ ምንድን ነው?
እንዴ ልትወድቅ ማርያም፣ አዲስ ፍቅር እንደዚህ አይዞሽ፣ በምንድን ነው ማራገብላት? አይዞሽ ማርያም፣ አዲስ ፍቅር አንቺ ስሙ ሲነሳ እንደዚህ እኔ ዕቃ ነበር ምጥ የሚመስለኝ ነው light ምናምን እዛ እኮ ነው መጣል አለብሽ። አዲስ ፍቅር እንጂ ምን ሆነሽ ነው? አይዞሽ።
ወይኔ የከበረው።
አዲስ ፍቅር፣ አዲስ ፍቅር።
የሶደሬ ደንበኛ በመሆን ከ15 በላይ አዳዲስ ፊልሞችና ተከታታይ ድራማዎችን ተመልከቱ። ከእነዚህም ፊልሞች ውስጥ እርቅ ይሁን፣ አቶና ወይዘሮ፣ ያንቺው ሌባ 2፣ ፌርማታ፣ እምነት፣ ላስታውስሽ፣ የእግዜር ድልድይ፣ ኮከባችን፣ እንደ ቀልድ፣ በእኔ ዘመን፣ ሰራችልኝ፣ ለፍቅሬ ስል፣ የኔ ናት፣ ፈልጌ አስፈልጌ፣ ቶክሲዶ፣ በእኔ ዘመንና ሌሎችም ፊልሞች ይገኙበታል። የእነዚህን ፊልሞች ርዕስና ፖስተር በመጠቀም በሐሰት ዩቲዩብ ላይ የተለቀቁ ቪዲዮዎችን ባለመመልከት ትክክለኛውን ፊልም ለማየት ሶደሬን ይጎብኙ። በተጨማሪም Sisterly Brotherly፣ የማማ ቤት፣ የደስታ ደሴት ዩቲዩብ ላይ ከመለቀቃቸው ከአንድ ወር በፊት በመመዝገብ ማየት ትችላላችሁ። ተጨማሪ ጥያቄ ወይንም አስተያየት ካላችሁ በ1 310 570 92 91 ላይ በቫይበር፣ ዋትሳፕ፣ ቴሌግራም ወይም ኢሞ ይደውሉ ወይንም መልእክት ይላኩልን። ሶደሬ።